አዲስ 1879።
ይህ የአዲስ 1879 የግርጌ ማስታወሻ ነው። የጥር ወር በተለይ የሚታወቅበት ጥንዶች ጎጆ የሚቀልሱበት፣ ትዳር የሚመሰርቱበት፣ ሰርግ የሚደግሱበት በመሆኑ ነው። ባለብዙ ብሔረሰቦች በሆነችው ኢትዮጵያ ከሚኖሩት ልዩ ልዩ ባህሎች መካከል ሶስት ጉልቻ ሲጎለት የሚፈጸመው ስርዓት ለየት ያለ ነው። የተለያዩ የብሔረሰቡ አሻራ ያረፈባቸው የጋብቻ ስርዓቶች አሉ። ከነዚህም ውስጥ አንደኛው ሐመር ነው። የሐመር ብሔረሰብ በዋናነት በሐመር ወረዳ ውስጥ ይኖራል። በብሔረሰቡ አምስት አይነት የጋብቻ ስርዓቶች አሉ። እነዚህም በቤተሰብ ስምምነት የሚፈጸም ጋብቻ፣ ኪንዳል ቃይስ በሁለቱ ተጋቢዎች ስምምነት የሚፈጸም ጋብቻ፣ የዶት የጠለፋ ጋብቻ፣ ኢሽሜና የውርስ ጋብቻና መርማ የምትክ ጋብቻ በመባል ይታወቃል። አንድ ለአቅመ አዳም የደረሰ ወጣት ጋብቻ ከመፈጸሙ በፊት አስቀድሞ ለጥሎሽ የሚሆኑ ከብቶችን በግሉ ማርባት፣ ቀፎ ሰቅሎ ማር መቁረጥ፣ ጎጆ መቀለስ፣ መገረዝ፣ ከብት መዝለል በምንም መልኩ የማይታለፉ ባህላዊ ግዴታዎች ናቸው። እኩሊ ለአቅመ አዳም የደረሰና ከብት ለመዝለል ዝግጁ የሆነ የሐመር ወጣት የሚጠራበት የማዕረግ ስም ነው። አጭር ዱላ ከወገቡ ላይ ወይም ከወደ ጀርባ በኩል ይሸጉጣል። ከወገቡ በላይ ራቁቱን ይሆናል። እኩሊ ከብት በሚዘልበት ዕለት ስርዓቱ በሚፈጸምለት ስፍራ ላይ በቅርብም ይሁን በሩቅ ያሉ ዘመዶች እንዲገኙ የመጥራት ኃላፊነት አለበት። ይህ ኃላፊነትም የእኩሊው መንፈሳዊና አካላዊ ጥንካሬ የሚለካበት አንዱ መንገድ እንደሆነ ይነገራል። በዚህ ጥሪ መሰረትም ዘመዶቹ ስርዓቱ በሚፈጸምበት ቦታና ዕለት ይገኛሉ። የከብት መዝለል ባህላዊ ስርዓት ከመጀመሩ አስቀድሞ በስርዓቱ ላይ በብሔረሰቡ የተለመደው የግርፋት ስነ ስርዓት ይከናወናል። የሚገረፉት የከብት ዘላዩ የቅርብ ዘመድ የሆኑ ሴቶች ሲሆኑ ገራፊዎቹ ደግሞ የእኩሊ ጓደኞች ወይም አጃቢ የሆኑ ወንዶች ናቸው። ይህን የሚያደርጉትም ወንድማቸው ከብት ለመዝለል በመብቃቱ የተሰማቸውን ከፍተኛ ደስታ ለመግለጽ ዝምድናቸውንና ተቆርቋሪነታቸውን ለማሳየት እንደሆነ ይነገራል። ይህን ሳይፈጽሙ ዘላዩ ዘመድ እንደሌለው ተደርጎ ይቆጠራል። እሱም ቢሆን በዚያን ዕለት በስርዓቱ ላይ ተገኝታ ያልተገረፈችለትን ሴት እንደ ዘመድ አይቆጥራትም። የግርፋት ስርዓቱ እንዳበቃ ዘመድ አዝማዶች በተሰበሰቡበት ከብት የመዝለሉ ስርዓት ይከናወናል። ከብት የመዝለሉ ስርዓት እንደተጠናቀቀ ይጨፍራሉ። ይህም በሐመርኛ እኩሊ ጋዲ በመባል ይታወቃል። የእኩሊ ጭፈራ ወይም ከብት ለዘለለ ልጅ ክብር የሚደረግ ጭፈራ ማለት ነው። ጭፈራው የሚከናወነው በምሽት ወቅት በጨረቃ ብርሃን በመታገዝ ነው። የዘላዩ ወላጆች ልጃችንን ለቁም ነገር አደርሰናል፣ በዚህም ተደስተናል ብለው ደግሰው ልጃቸው ለአካለ መጠን መድረሱንና ጋብቻ ለመፈጸም የሚያስችለውን አስፈላጊ የሆኑ ባህላዊ ግዴታዎችን ማሟላቱን የሚያውጁበት ስርዓት ነው። እኩሊው ከብት ከዘለለ በኋላ ማዝ የሚል የማዕረግ ስም ይሰጠዋል። ማዝ ከእኩሊ ጋዲ ስርዓት ማግስት ጀምሮ ሚስት እስከሚታጭለት ድረስ ከስጋ ከማርና ከወተት በስተቀር እህል አይበላም ወይም እንዲበላ ባህላዊ ሕጉ አይፈቅድለትም። በዚህ ሁኔታ እስከ 3 ወር ሊቆይ ይችላል። እህል መቅመስ የሚችለው ሚስት ሲያጭ ብቻ ነው። ለሱ የምትሆነውን የሚያጭለትን የሚመርጥለት ወላጅ አባቱ ነው። አባቱ ጥሩ ሚስት ሆነዋለች ብሎ የመረጠለትን ልጃገረድ በይፋ እስከሚነግረው ድረስ ማዝ ወደፊት በሚያገባት በእጮኛዋ አንገት ላይ በሚያስርላት በድኩላ ቆዳ በተሰራ ቀበቶ ወገቡን በማሰር ረሃቡን ያስታግሳል እንጂ እህል አይቀምስም። አባት ምርጫውን ይፋ ካደረገ በኋላ የልጅቷን ወላጆች ፈቃድ ለማግኘት ሽማግሌ ይልካል። የልጅቱ ወላጆች ጋብቻውን ከፈቀዱ ማዝና እጮኛው በአንድ ማዕድ ላይ ቀርበው እንዲጎራረሱ ይደረጋል። ከመጎራረሳቸው በፊት ግን ቢኞሬውን ከእጮኛው አንገት ላይ በማድረግ ያጫታል ወይም የቃል ኪዳን ማሰሪያ ያደርግላታል። ይህ ከሆነ በኋላ ከበሬታ ስለሚሰጣት ማንም ወንድ ቀና ብሎ አያትም። ማዝ ካጨ በኋላ ዶንዛ የሚል ሌላ የማዕረግ መጠሪያ ይሰጠዋል። በሐመር ብሔረሰብ ከአንድ በላይ ሚስት ማግባት የተለመደ ነው። ይህን የሚወስነው አግቢው ያለው የከብትና የሀብት መጠንና የመጀመሪያ ሚስቱ መልካም ፈቃደኝነት ነው። ኢቫንጋዲ የሐመር ብሔረሰብ የሚታወቅበት ባህላዊ ጭፈራ ነው። ኢቫንጋዲ ማለት ደግሞ ጭፈራ የሚል ትርጉም አለው። ኢቫንጋዲ በአዝመራ ወቅት በስራ የደከመን አእምሮና አካል ለማዝናናት ሲባል የሚደረግ ባህላዊ ጭፈራ ሲሆን የሐመር ወጣት ወንዶችና ልጃገረዶች ብቻ የሚሳተፉበት፣ ከማህበራዊ ሕይወት ጋር የሚተዋወቁበት፣ አዳዲስ ባህላዊ ዘፈኖችንና የአጨፋፈር ስልቶችን የሚቀስሙበት አጋጣሚ ነው። ጭፈራውም በየ3 ቀን አንዴ በሐመር መንደሮች በምሽት ጨረቃ ይካሄዳል። የሐመሮች የጋብቻ ስርዓት ይህን ይመስላል። በዚህ በጥር ወር በቀጣዮቹም ቀናት የምታገቡ ጎጆ የምትቀልሱ ጥንዶች ትዳራችሁ የተባረከ ይሁን። እንዲህም ብለን መረቅናችሁ። የእውነት ቤት ያርግላችሁ። ውለዱ፣ ክበሩ፣ በፍቅር ተሳሰሩ፣ በሰላም ኑሩ። እንደ ዋርካ ያስፋችሁ፣ እንደ ሰርዶ ያትታችሁ ብለን መረቅናችሁ። አዲስ 1879 አሁንም የተለያዩ የታሪክ ማስታወሻዎችን ወደ እናንተ ማድረሱን ይቀጥላል። ውድ ቤተሰቦቻችን በወዳጅነት እንቀጥል፣ በአብሮነት እንዝለቅ። ታሪካችንን እያወቅን ትውልድ ተሻጋሪ ታሪክ እንስራ። ይህ ነው ሀገርን ወገንን የሚያኮራ። ዝግጅቱን አድምጠው አስተያየቶን ይስጡን። ከልብ እናመሰግናለን። ኩሉ አመክሩ ወዘሰናይ አጽንዑ፣ ሁሉን ፈትኑ መልካሙንም ያዙ።
አዲስ 1879።